ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችንን አመሰግናለሁ። እድሜና ጤና ሰጥቶን ደግሞ ዛሬ ክፍል 6ን የሮሜ መጽሐፍ ላይ ያለውን ጳውሎስ ያስተማረውን ስለ ሕግ እናያለን። ባለፈው ጊዜ እንግዲህ ወደ አምስት ሕጎች አይተናል። አንደኛ ያየነው the law of sin የተባለው የኃጢአት ሕግ ነው። ሁለተኛው the law of conscience የተባለው ነው፣ የህሊና ህግ ነው። ሌላው ደግሞ the law of death የሞት ህግን አይተናል። ሌላው the law of work የስራ ህግን አይተናል። ሌላው the law of faith የእምነት ህግን አይተናል። ዛሬ በስድስተኛ ደረጃ የምናየው እንግዲህ the law of Ten Commandment ነው። ይሄ አስርቱ ትእዛዛት የተባለው ነው። ሮሜ 7:7 ላይ እናገኛለን። አነበውና እንጸልያለን። እንግዲህ ምን እንላለን? ህግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበርና ይላል። ጳውሎስ ምን ይላል? እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩም ነበር። ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበርና ይላል። እስቲ እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። አንተ ሕያው አምላክ ነህ። የቃልህን ፍቺ አብራልን። በኢየሱስ ስም ማስተዋልና ጥበብን ስጠን። የምንሰማው ቃል በእምነት ከኛ ጋር እንዲዋሃድ እርዳን። በኢየሱስ ስም አሜን። እንግዲህ እንደምንመለከተው የት ነው አስርቱ ትእዛዛት ለእስራኤል ሕዝቦች የተሰጣቸው? በመጀመሪያ Exodus generation ለተባሉ፣ ከግብፅ ምድር ለወጡ ለእነሱ ነው ይሄ ትእዛዛት የተሰጣቸው። የተሰጣቸው በኮሬብ ተራራ ወይም ደግሞ ደብረ ሲና በሚባለው ተራራ ወይም ሲና በምትባለው ተራራ ላይ ነው የተሰጣቸው። እና ይሄ አስርቱ ትእዛዛት በዘጸአት 20 ከ1 እስከ 17 ማየት እንችላለን። በዘዳግም 5 ከ6 እስከ 22 ማየት እንችላለን። ሌላው በዘዳግም 4:15 ላይ ማየት እንችላለን። ዘጸአት 20 ከ1 እስከ 17 ያለውን እንግዲህ አስርቱን ትእዛዛት ለሁለት ከፍለን ነው የምንመለከተው። ይሄ the law of Ten Commandment የተባለው ምዕራፍ 20 ከ2 እስከ 11 ያለው የመጀመሪያዎቹ አራት ትእዛዛት ይዞ እናያለን። እነዚህ አራቱ ትእዛዛት እነርሱም ከሁሉ ነገር በላይ እግዚአብሔርን መውደድ እንደሚገባን የሚያስተምር ነው። በዘጸአት 20 ከ12 እስከ 17 ደግሞ ያለው ይህ ክፍል ደግሞ ሰውን እንድንወድ የሚያስተምርና ስድስት ህግጋቶችን በውስጡ ይዟል። እነዚህ አራቱ ህግጋትና ስድስቱ ህግጋት ምንድን ናቸው? ከ1 እስከ 4 እንግዲህ ያሉት አራቱ ህግጋቶች፣ በመጀመሪያ አራቱ ትእዛዛት የምንላቸው እግዚአብሔርን እንድንወድ የሚያስተምረን ነው። የመጀመሪያው ከኔ በቀር ሌሎች አማልክት አይሁንልህ የሚል ነው። እግዚአብሔር ከኔ በቀር ሌላ አምላክ አታምልክ። ሌላው ነገር ሁሉ ፍጡር ነው። ሌላው ነገር ሁሉ ጀርባ ሰይጣን አለ፣ እኔ የለሁበትም። ስለዚህ ከምንም ነገር ጋር አያይዘህ እኔን አታምልከኝ። ከኔ በቀር ሌላ አማልክት የለህም፣ እኔ ነኝ የፈጠርኩ የሚል ነው። ሁለተኛው እንግዲህ የተቀረጸ ምስል ለአንተ አታድርግ። ምክንያቱም God is spirit፣ መንፈስ ቅዱስ እግዚአብሔር መንፈስ ነው። ስለዚህ ሊሰግዱለት የሚገባው በእውነትና በመንፈስ ነው። ምንም አይነት ስዕል ሰርተን ልናመልክ አይገባም። የአሕዛብ አማልክቶች አጋንንቶች ናቸው። ለዚህ ነው ከድንጋይ፣ ከዛፍ፣ ከተለያየ ከወንዞች ጀርባ፣ ከእንስሶች ጀርባ ሰዎች ለአጋንንት ይሰግዳሉ እና ያ ለምስል መስገድ ማለት ያ ነው። የተቀረጸ ምስል ለአንተ አታድርግ የሚል ነው ሁለተኛው ትእዛዝ። ሶስተኛው እንግዲህ the law of Ten Commandment የተባለው የእግዚአብሔር የአምላክህን ስም በከንቱ አትጥራ የሚል ነው። የእግዚአብሔር ስም የከበረ ነው። የእግዚአብሔር ስም የተፈራ ነው። የእግዚአብሔር ስም የሚያድን ነው። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ነው የሚለው እና ስሙን በከንቱ መጥራት እንደሌለብን ነው። አራተኛ ስለ እግዚአብሔር የሚናገረው የሰንበትን ቀን ትቀድሰው ዘንድ አስብ ይላል። እግዚአብሔር 6 ቀኖችን በፍጥረት ስራ ላይ ሲፈጥር ነበር። በስድስተኛው ቀን ሰውን ፈጠረና በሰባተኛው ቀን እንዳረፈ ይናገራል። ሰባተኛውን ቀን እንደቀደሰው። ሰንበት Sabbath ማለት to stop ማለት ነው፣ ማቆም ማለት ነው። ስለዚህ በሰባተኛው ቀን እረፉ፣ በሰባተኛው ቀን ምንም አታድርጉ የሚል ነው። ምክንያቱም የእግዚአብሔር የእረፍት ቀን ስለሆነ እኛም ከስራ ሁሉ እንድናርፍ የሚነግር ነው። ዛሬ ግን ሰንበታችን ክርስቶስ ኢየሱስ ነው። ሰው በስራው ከመጽደቅ ከመታገል ይልቅ እግዚአብሔር በሰራው ስራ ውስጥ አምኖ በመዳን ማረፍ እንዳለ ነው። እግዚአብሔር ከስራ ሁሉ እንዳረፈ እኛም ደግሞ በክርስቶስ ኢየሱስ ስራ ውስጥ ገብተን ማረፍና መዳን እንዳለብን ነው። አለበለዚያ በጌታ በኢየሱስ ክርስቶስ አምኖ ያልዳነ ሰው እረፍት ውስጥ አይደለም ማረፍም አይችልም። ዛሬ ዓለም የማይሰጠን ሰላም እግዚአብሔር የሰጠን በክርስቶስ ኢየሱስ እረፍት ውስጥ ስለገባን ነው። ዛሬ ሰንበታችን ክርስቶስ ነው። ምክንያቱም እሱ ሁሉን ሰርቶ አሳርፎናልና። ስለዚህ እረፉ እኔም አምላክ እንደሆንኩ እወቁ ነው የሚለው ጌታ። በዘጸአት 20 ከ12 እስከ 17 ያለው የምንመለከተው እንግዲህ ይህ ክፍል ደግሞ ሰውን እንድንወድ የሚያሳስቡ ስድስት ሕግጋቶች ነው የምንመለከተው። በዚህ ውስጥ ስድስቱ አንደኛው አባትና እናትን አክብር የሚል ነው። ሁለተኛ አትግደል የሚል ነው። ሶስተኛ አታመንዝር የሚል ነው። አራተኛ አትስረቅ የሚል ነው። አምስተኛ ባልንጀራህ ላይ በሐሰት አትመስክር የሚል ነው። ስድስተኛ ላይ የባልንጀራህን ቤት አትመኝ ወይም የባልንጀራህን ንብረት አትመኝ የሚል ነው። እነዚህ ናቸው እንግዲህ the law of Ten Commandment በመባል፣ እነዚህ moral law በመባል ይታወቃሉ። Moral law ወይም Ten Commandment ተብለው ይጠራሉ። ስለዚህ ይሄንን አስርቱን ትእዛዛት እንግዲህ ኢየሱስ ክርስቶስ መጣና በሁለት ህግ ጠቀለለልን። ኢየሱስ ክርስቶስ እንዴት አድርጎ አስቀመጠው? በማቴዎስ 22 ከ36 እስከ 40 ስንመለከት እንደዚህ ይላል። መምህር ሆይ፣ ከሕግጋት ማንኛይቱ ትእዛዛት ታላቅ ናት ብሎ አንዱ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ታላቂቱና ፊተኛይቷ ትእዛዝ ይህች ነች አለው። ይሄ ማለት እንግዲህ አራቱን ትእዛዛት የያዘ ነው። ይሄ ማለት ከኔ በቀር ሌሎች አማልክት አይሁኑልህ፣ የተቀረጸ ምስል ለአንተ አታደርግ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሰው ዘንድ አስብ የሚለውን አራቱን ጠቀለለውና ምን አለ ጌታ ኢየሱስ? ኢየሱስም ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ፣ ታላቂቱ ፊተኛይቱ ትእዛዛት ይህች ነች አለ። ሁለተኛይቱ ይህችን ትመስላለች አለ ጌታ ኢየሱስ። እርሱም ባልንጀራን እንደ ነፍስ ውደድ የምትለው ናት አለው። ይሄ ማለት ምን ማለት ነው? አባት እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት አትመስክር፣ የባልንጀራህን ቤት አትመኝ የሚል። ይህ እንግዲህ ኢየሱስ ክርስቶስ ስድስቱን ስለ ሰው የሰጠው ህግ ነው። በአጠቃላይ ቁጥር 40 ላይ ምን ይላል? ማቴዎስ 22 ላይ በእነዚህ በሁለቱ ይላል። በእነዚህ በሁለቱ እነዚህ አስርቱን ትእዛዛትንም ሆነ ህግ ሁሉ ከነቢያት ተጠቅልለዋል ይላል። የነቢያት የተናገሩት መጽሐፍ ይሄ አስርቱ ትእዛዛት ሁሉ በእነዚህ በሁለት ህግ ተጠቅልሏል። ይሄ የንጉስ ህግ ይባላል፣ ወይም ደግሞ ወርቃማው ህግ በመባል ይታወቃል። ስለዚህ ምንድን ነው? አንድ እግዚአብሔርን በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ መውደድ ነው። ሌላው ደግሞ ባልንጀራ እንደ ራስ መውደድ ነው። እነዚህን ትእዛዛት የሚፈጽም ማንም ግን አልተገኘም። አስርቱን ትእዛዛት የሚፈጽም ማንም አልተገኘም። ያዕቆብ ምዕራፍ 2:10 ላይ እንደዚህ ይላል፣ ሕግ ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢሆን በሁሉ በደለኛ ይሆናልና አታመንዝር ያለው ደግሞ አትግደል ብሏልና ይላል። አያችሁ፣ ያዕቆብ ምንድን ነው የሚለው? ሕግን ሁሉ የሚጠብቅ ይላል፣ ትእዛዛትን ሁሉ የሚጠብቅ ነገር ግን አንዱን በአንዱ ቢሰናከል ወይም አንዱን ባይታዘዝ የማይታዘዝ ማንም ቢኖር በሁሉ በደለኛ ነው ይላል። ለምሳሌ ዘጠኙን ታዘን 10ኛውን አንዷ ብትቀረን አንዷን ካልፈጸምናት በዘጠኙም በደለኛ እንደሆንን ነው ያዕቆብ የሚያስተምረው። ለምን አታመንዝር ያለው ደግሞ አትግደል ብሏልና። ስለዚህ ሁሉንም መፈጸም አለ። የሚገርማችሁ ሮሜ 10 ቁጥር 4 ላይ የሚያምን ሁሉ ይጸድቁ ዘንድ ክርስቶስ ኢየሱስ የሕግ ፍጻሜ ነውና ይላል። የሕግ ፍጻሜ ነው ሲል ምን ማለት ነው? ክርስቶስ ሕግን ፈጽሞልናል ማለት ነው። ለምንድን ነው ኢየሱስ ክርስቶስ ሕግን የፈጸመልን? የሚያምን ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። እንግዲህ ያዕቆብ እንደሚለው ሁሉን ሕግ ፈጽመን አንድ ካጎደልን፣ አንዱን መጠበቅ ካቃተን፣ ሁሉንም እንዳጠፋን ከተቆጠረ፣ የእግዚአብሔር ቃል ደግሞ በሮሜ ምዕራፍ 3 ላይ ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ስለሚል፣ ሁላችንም ከሕግ በታች ስለሆንን፣ ሁላችንም ኃጢአት ስለሰራን፣ ሁላችንም በደለኞች ስለሆንን፣ ሕግን የሚፈጽምልን ስለጠፋ ጌታ ኢየሱስ ክርስቶስ ወደ ምድር መጣና ለሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ሆነ። ሕግን ሁሉ ፈጸመልን። እንዴት ነው ኢየሱስ ክርስቶስ ሕግን የፈጸመው? ማቴዎስ 5:17 ላይ እኔ አለ ጌታ ኢየሱስ፣ እኔ ሕግን እና ነቢያትን ለመሻር የመጣሁ አይደል አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም አለ። ኢየሱስ ክርስቶስ ሕግን አልሻረም፣ ሕግን ፈጸመ እንጂ። እሱ ከሕግ በታች ሆኖ እኛን ከጸጋ በታች ሆኖ አድርጎ ነው ያጸደቀን። እኛ ከሕግ በላይ፣ እሱ ከሕግ በታች፣ እኛ ከጸጋ በታች ሆነን ነው የዳንነው። በቀራንዮ መስቀል ላይ ጌታ ኢየሱስ በሞተ ጊዜ እንግዲህ በዮሐንስ ወንጌል ምዕራፍ 19 ቁጥር 30 እንደሚናገር ኢየሱስም ሆምጣጤውን ከተቀበለ በኋላ፣ ሆምጣጤ ከጋቱት በኋላ ተፈጸመ አለ። ምኑ ነው የተፈጸመው? ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። የተፈጸመው የሕግ ፍጻሜ የሆነው ክርስቶስ ሁሉን ለማጽደቅ ወደ ምድር የመጣው ሕግን ነው የፈጸመልን። ለዚህ ነው የቤተ መቅደሱ መጋረጃ ለሁለት የተተረተረው፣ የተቀደደው። ስለዚህ እንግዲህ ኢየሱስ በቀራንዮ መስቀል ላይ ሲሞት ሕጉ ተፈጽሟል። ክፍያው payment ኡ ተፈጽሟል። ምክንያቱም ለእያንዳንዳችን የከፈለው። ሌላው ደግሞ ከሴቲቱ ዘር የሚወጣ የእባቡን ራስ ይቀጠቅጣል የሚለው በዘፍጥረት ምዕራፍ 3:15 ላይ የተነገረው የተስፋው ቃል ተፈጽሟል። መከራውም ኢየሱስ በቀራንዮ መስቀል ላይ ይሰቃይ የነበረው ስለ እያንዳንዳችን መከራውም ተፈጽሟል እና ብሉይ ኪዳንም ተፈጽሞ አዲስ ኪዳን ጀምሯል። ስለዚህ የዕብራውያን ጸሐፊ በምዕራፍ 5 ቁጥር 9 እና 10 እንደዚህ ይላል። ከተፈጸመ በኋላ ምኑ? ኢየሱስ ክርስቶስ ሕግን ከፈጸመልን በኋላ፣ ኢየሱስ ክርስቶስ ሁሉን ከፈጸመ በኋላ፣ ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹም ሊቀ ካህን ተብሎ ስለተጠራ ለሚታዘዙ ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ኢየሱስ ክርስቶስ ለዘላለም ከተፈጸመ በኋላ፣ ሁሉን ከጨረሰ ከፈጸመ በኋላ ኢየሱስ ክርስቶስ በእግዚአብሔር እንደ መልከ ጼዴቅ ሹም ሊቀ ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም የመዳን ምክንያት ሆነላቸው ይላል። አያችሁ፣ ኢየሱስ ክርስቶስ ሊቀ ክህነቱ እንደ መልከ ጼዴቅ ነው። ከአሮን ዘር አይደለም። ኢየሱስ ከይሁዳ ዘር ነው። ለምንድን ነው? መልከ ጼዴቅ ንጉስም ነው ካህንም ነው። በአብርሃም ጊዜ አብርሃም አስራት የሰጠው ሰው ንጉስም ነው ካህንም ነው። ኢየሱስ ክርስቶስ ንጉስም ነው ካህንም ነው። እኛን ከአብ ጋር ያስታርቀናል። እኛን ደግሞ ከእግዚአብሔር ጋር ካስታረቀን በኋላ ኢየሱስ ክርስቶስ በእኛ ህይወት ላይ መንገስ ደግሞ ይፈልጋል። ነፃ ካወጣን በእኛ ላይ ደግሞ ካስታረቀን በኋላ አይለቀንም። እናንተ ደካሞች ሸክማችሁ የከበደ ሸክሜ ቀሊል ልዝብ ነው ያለን። ሸክማችንን ካራገፈ በኋላ የእሱን ቀሊል ቀንበር ያሸክመናል። ለምን? እሱ በህይወታችን ላይ መንገስ ስለሚፈልግ። ለሚያምኑት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ለምናምነው ሁሉ የዘላለም መዳን ምክንያት ሆነልን። ምክንያቱም ኢየሱስ ከፈጸመ በኋላ፣ ሕግን ስለፈጸመ ለሚያምን ሰው ነው ኢየሱስ። ወገኖች፣ በእምነት ነው የምንጸድቀው ማለት ነው። ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል።
ምኑ ነው የምንታዘዘው ብንል ኢየሱስ ክርስቶስ በሰራው ስራ በማመን ለመዳን የምንታዘዝ ከሆነ የዘላለም የመዳን ምክንያታችን ኢየሱስ ነው። ምክንያቱም ሁሉም ፈጽሞታላ። እኛ ግን ለመስራት ለመዳን የምንታገል ከሆነ ወገኖቼ ገና ኢየሱስ ክርስቶስ እንደፈጸመ አልገባንም ማለት ነው። ኢየሱስ ክርስቶስ ሁሉም ፈጽሞታል። እንደ መልከ ጼዴቅ ሹም ነው እንግዲህ ሊቀ ካህን ብሎ የታለ እና እያንዳንዳችን ግን ልንታዘዝ የሚገባው ምንድን ነው? ኢየሱስ ክርስቶስ በሰራው የጽድቅ ስራ አምነን እንድንድን። ታዲያ አስሩ ትእዛዛት ወይም ደግሞ the law of Ten Commandment የተባለው እንግዲህ በሁለት ይከፈላል ብለናል። በሁለት የሚከፈለው እንግዲህ ኢየሱስ ክርስቶስ ሲጠቀልለው በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሀሳብ እግዚአብሔርን መውደድ ስድስቱን part ሲይዝ፣ አራቱን part ደግሞ ባልንጀራ እንደ ራስ መውደድ ነው። እነዚህን ትእዛዛቶች ግን የፈጸመልን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ታዲያ ለሚያምን ሁሉ ይጸድቅ ዘንድ ይላል። አያችሁ፣ እኛ እንድንጸድቅ ለምናምን ሁሉ ክርስቶስ የሕግ ፍጻሜ ነው። ክርስቶስ አስርቱን ትእዛዛት ስለፈጸመልን የሕግ ፍጻሜ ስለሆነ እኛ በማመን ብቻ ነው የምንድነው ማለት ነው። The law of Ten Commandment እንግዲህ የ moral law ነው። ይሄንን እግዚአብሔር የሚፈልገው እያንዳንዱ ሰው ሊኖርለት የሚፈልገው የህይወት ስታንዳርድ ነው። ያንን ግን የሰው ልጆች መኖር ስላቃታቸው ያዕቆብ እንደሚለው አንዱን ሕግ ካልጠበቅን ሁሉንም እንዳልጠበቅን ስለሚቆጠር በክርስቶስ ኢየሱስ ግን በሰራው ስራ ሕግን በፈጸመው ለምናምን ለእያንዳንዳችን ክርስቶስ ለኛ የሕግ ፍጻሜያችን ነው። ስለዚህ አስርቱ ትእዛዛት በክርስቶስ ኢየሱስ ተፈጽሟል። እኛ የምንታገለው ነገር የለም። አትንካ፣ አትቅመስ፣ አታድርግ የሚለው ነገር እኛ አሁን በራሳችን የምንችለው ጉዳይ አይደለም። ነገር ግን ኢየሱስ ሕግን ስለፈጸመልን ከፈጸመ በኋላ ግን እሱ ራሱ ኢየሱስ ክርስቶስ በሰጠን ኃይልና ጸጋ በሰጠን መንፈሳዊ ጉልበት በመታዘዝ እንደገና ደግሞ ክርስቶስን በመምሰል ይሄንን ያቃተንን ድሮ ልንኖር ያቃተንን moral life immorality እያጠቃን ያለኑን ሰዎች ክርስቶስን በመምሰል እንድንኖር የሚያደርገን ራሱ እግዚአብሔር በሰጠን ጸጋና ኃይል ነው። ነገር ግን ሰዎች ለመዳን አስርቱን ትእዛዛት እፈጽማለሁ ብለው ቢፍጨረጨሩ እንደማይቻል የእግዚአብሔር ቃል ያስረግጥልናል። ደግሞም ክርስቶስ ፈጽሞታል። ክርስቶስ ሕግን ስለፈጸመ መታገል አያስፈልግም። ለዚህ ነው ለሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። እንግዲህ አስርቱ ትእዛዛት ባጭሩ ይሄንን ይመስላል እና በቀራንዮ መስቀል ላይ ደግሞ ኢየሱስ ክርስቶስ ሁሉም ፈጽሞታል። በፈጸመው ውስጥ ገብተን በማመን እንደገናም ደግሞ በመታዘዝ እግዚአብሔርን በመምሰል በሞራል ህይወት ልንኖር እንችላለን። ጥሩ ደግሞ ግብረ ገባዊ ethically እግዚአብሔርን በመምሰል እሱን እያስከበርን መኖር እንችላለን። ላልዳኑ ሰዎች ግን አስርቱን ትእዛዛት መፈጸም እንደማንችል ልናውቅ ይገባል። በተረፈ ለዛሬ ይህንን ይመስላል እንግዲህ ያዘጋጀውላችሁ አስርቱ ትእዛዛት the law of Ten Commandment። በሚቀጥለው ጊዜ ሌላውን ህግ እስከምናይ ድረስ ደህና ክረሙ። እንጸልይና እንጨርስ። ጌታ አምላካችን ሆይ አስርቱ ትእዛዛትን ጌታ ኢየሱስ ስለፈጸመልን እናመሰግናለን። እንግዲህ ይህንን የተፈጸመን ትእዛዛት ጌታ ሆይ እኛ በኢየሱስ ክርስቶስ በማመን እንድንጸድቅ ሆኖልናልና የህግ ፍጻሜያችን ሆነህልናልና አሁንም ጌታ ኢየሱስ ክርስቶስ ሆይ በኢየሱስ ክርስቶስ ስም በምትሰጠን ጸጋና ኃይል አንተን እየመሰልን እንድንኖር ጸጋህን አብዛልን። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ the law of Ten Commandment ጨርሰናል። በሚቀጥሉት ጊዜያቶች ደግሞ የቀሩትን ህግጋቶች እናያለን። ለዛሬ ደህና ክረሙ።